አባቴ የሻምበል ደምሴ ወልደ ጻዲቅ ጽሁፍ ምዕራፍ 2። ጽሁፉም እንደሚከተለው ይነበባል። ከ7 ዓመት ዕድሜ ጀምሮ የእጅ ስራ ማለትም የአናጺ ስራ እንድለማመድ አባቴ የብረት ፋስ መጥረቢያና ምስማር ገዝቶልኝ አጠና ዛፍ እየቆራረጥኩ ስራ እንድለማመድ ይገፋፋኝ ነበር። በልምምዴም ጊዜ የእንጨት ማዕዘን እንጨት እየፈለፈልኩ ሽጉጥና ጠመንጃ በላስቲክና በምስማር እሰራ ነበር። ማሞ የሚባል ጓደኛዬ አንድ ቀን የሰራሁትን የእንጨት ሽጉጥ ሰርቆኝ ሲጫወትበት ከቆየ በኋላ ጣሊያኖች የካቲት 12 1929 ዓ.ም. የኢትዮጵያን ሕዝብ በጨፈጨፉበት ቀን ማሞ የሰረቀውን የሽጉጥ እንጨት ይዞ እኔ ዘንድ መጣ። እሱ ከእኔ ዕድሜ 5 ዓመት ያህል ስለሚበልጠኝ ምንም አድርጌ መንጠቅ ስላልቻልኩ ከሁለታችንም ታላቅ ለነበረው ለኃይሉ አዋሽ የሽጉጤን መጫወቻ ከማሞ እጅ ነጥቆ እንዲወስድ ፈቀድኩለትና ከማሞ ላይ ነጥቆ ወስዶ ማሞ ከተነጠቀ በኋላ እኔን ለመምታት አንቆ ይዞ ይታገለኝ ጀመር። እኔም አልሞት ባይ ተጋዳይ እንዲሉ ከሱ ጋር ስተናነቅ አዲስ አበባ ከተማ ውስጥ የጣሊያኖች ጭፍጨፋ ቀን ስለነበር አንድ ሽማግሌ ሰው ሁለታችንንም ገላገሉንና ወደ ጫካ እንድንሸሽ አባረሩን። ሁለታችንም በየፊናችን ወደ ጫካ ተደበቅን።